እግዚአብሔር እንደዚህ ብሎኛል፣ ለሕዝቤ ራርቼለታለሁ፣ በድንኳኑ መካከል እገኛለሁ፣ ጠላቶቹን እኔ እዋጋለታለሁ። I tell you፣ እግዚአብሔር እንደዚህ ይላል። እየሰማችሁኝ ነው? እግዚአብሔር ለሕዝቤ ራርቼለታለሁ፣ በሰፈሩ ላይ እገኛለሁ፣ ጠላቶቹን እዋጋለታለሁ፣ መንገዱን አቀናለታለሁ፣ ፍጻሜውን አሰምርለታለሁ፣ ጠረኑን እቀይርለታለሁ፣ ጉልበታም አደርገዋለሁ። ይሄ የኔ ነው የሚል ሰው ካለ አሜን ይበል። ይሄ የኔ ነው የሚል ሰው ካለ አሜን ይበል። ጎናችሁ ያለውን ሰው በደንብ ያዙትና እግዚአብሔር ዛሬ ከአንተ ጋር በተግባር ይገለጣል በሉት። ሃሌሉያ። አምላክ ይሄድልሃል በሉት። አምላክ ይገኝልሃል በሉት። ይኸውላችሁ፣ የተማረ መሪ ያልነበረው እስራኤል ለዘመናት ራሳቸውን build ያደረጉ መንግስታትን በሬ ሳር እንደሚጨርስ እየጨረሰ የሄደው እግዚአብሔር ከእርሱ ጋር ስላለ ነው። ሃሌሉያ። እጆቻችሁን ከፍ አድርጉና አንድ በረከት ልባርካችሁ። እግዚአብሔር በተገለጠ ሁኔታ ከእናንተ ጋር ይሁን። እግዚአብሔር በተገለጠ ሁኔታ ከእናንተ ጋር ይሁን። እናንተም ጠላትም በምታውቁት ልክ ከእናንተ ጋር ይሁን። የእግዚአብሔር ድንኳን በመካከላችሁ ይሁን። የእግዚአብሔር ክብር በመካከላችሁ ይሁን። ይኸውላችሁ፣ እሱ ሲገኝ መገኘት የሌለባቸው ይጠፋሉ። እሱ ሲመጣ መገኘት የሌለባቸው ይጠፋሉ። እናንተ ህይወት ላይ እየታገላችሁ ያላችሁ ነገር believe me፣ እሱ ሲገኝ ይጠፋሉ። እሱ ሲገኝ ስፍራ ይለቃሉ። በኢየሱስ ስም እግዚአብሔር ይገኝላችሁ። እግዚአብሔር ይገኝላችሁ። አብሯችሁ ይውጣ። ዱካችሁን ያክብደው። እርምጃችሁን ያክብደው። ሞገሳችሁ ይሁን። ግርማችሁ ይሁን። አንድ ነገር ልንገራችሁ ከመቀመጣችሁ በፊት፣ ህይወት መንፈሳዊ ነው። ህይወት መንፈሳዊ ነው። ንገሩት ጎናችሁ ያለው ሰው ህይወት መንፈሳዊ ነው በሉት። ዘመናዊ ከመሆን መንፈሳዊ መሆን ይሻላል በሉት። ይኸውልህ፣ listen, better to be spiritual than smart። Smart ከመሆን፣ ጮሌ ከመሆን፣ ብልጣብልጥ ከመሆን፣ ሃሌሉያ፣ spiritual ሰው መሆን ይሻላል። ህይወት መንፈሳዊ ነው በለው። ህይወት መንፈሳዊ ነው በለው። ይኸው ሰማይ ከሳቀልህ በሉት። ሰማይ አብሮ ከሆነ በሉት፣ ምድር አብሮ ይሆናል በሉት። ነገር ይሰራል በሉት። የዘመናት ችግሮቻችሁ አሁን ሳታውቁ ከእናንተ እንደ ምናምን ብን ብሎ ሲሄዱ እያየሁ ነው ያለው። ይኸውላችሁ፣ እንደ ጉም እየተነኑ ድንገት ስትፈልጓቸው ታጣቸዋላችሁ። እግዚአብሔር ከሰማይ ይመልከታችሁ፣ ረድኤቱን ይላክላችሁ። እናመሰግንሃለን በኢየሱስ ስም አሜን። እንቀመጣለን። ዛሬ መቀባት የሚፈልግ ሰው አለ? ይኸውልህ ሰው ምድር ጉድ ፈላበታ። ኢየሱስ ጌታ ነው። ዛሬ ካለበት ቦታ መንቀል የሚፈልግ ሰው አለ? ዛሬ ፈርዖኖቻችሁ ሳይወዱ በግዳቸው፣ I tell you፣ ፈርዖኖቻችሁ ሳይወዱ በግዳቸው ለቀዋችሁ ይሄዳሉ። ዛሬ የምናገርበት የእግዚአብሔር ቃል ክፍል በእውነተኛው ዓለም ውስጥ መኖር፣ dwelling in the presence of God፣ በእውነተኛው ዓለማችን ውስጥ መኖር፣ በእውነተኛው መኖሪያችን ውስጥ መኖር። ሁሉም ፍጥረት ሊኖርበት የተዘጋጀለት የየራሱ ዓለም አለው። በሳይንስ habitat ይባላል። ሁሉም ፍጥረት የራሱ ዓለም አለው። እዛ ዓለም ውስጥ ሲሆን ነው ሙሉ የተፈጥሮ አቅሙን መግለጥ የሚችለው። እዛ ዓለም ውስጥ መሆን ሲችል ነው በተፈጠረበት ልክ መንቀሳቀስ የሚችለው። ለምሳሌ እጽዋት አፈር ውስጥ ይኖራሉ። አሳ ውሃ ውስጥ ይኖራል። እያንዳንዳችን በምንኖርበት ዓለም ውስጥ፣ በተገቢ ዓለም ውስጥ ነው የተፈጠርነው። Fit የምናደርግበት፣ productive የምንሆንበት፣ fulfilled የምናደርግበት የየራሳችን ዓለም አለን። So በዕለት ዕለት ህይወታችን ይኸውላችሁ ክርስትና ምናባዊ አይደለም፣ ተጨባጭ ነው። አሜን። ይኸውላችሁ የእግዚአብሔር ቃል፣ ይሄ የእግዚአብሔር ቃል ዛሬም ይሰራል። እዚህ ያለውን ቃል experience ማድረግ ትችላለህ።
ይኸውላችሁ እንትን የሉም፣ super hero የለም ክርስቲያን ላይ። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ባለጠጋ ነው። መጽሐፍ ቅዱስ ለዚህ ነው ኤልያስ እንደኛ ሰው ነበር። ልክ እንዳንተ የ9 ወር ሰው ነው። ያውም አንተ በሚሻል ኪዳን ውስጥ ነው የምትኖረው አሁን። ኤልያስ ግን unpredictable ነበር ታውቃለህ። ኤልያስ አይገመትም። ማንም ሰው ኤልያስን እና ነገውን መገመት አይችልም። አንድ ጊዜ ትዝ ይላችሁ እንደሆነ 3 ዓመት ተኩል ሰማይን ቆልፎ እሱ ጠፋ። ደስ አይል? 3 ዓመት ተኩል ሰማይ የት እንዳለ በማይታወቅበት መጠን ቆልፈውና ጠፋ። ከዛ ውሃ ፍለጋ ንጉሱ በዚህ በኩል፣ የንጉሱ ወዳጅ የሆነ አብድዩ የሚባል እግዚአብሔርን የሚፈራ ነቢያትን የሚያገለግል ሌላ ሰው ደግሞ በዚህ በኩል ሄዱና አብድዩ ባለበት ኤልያስ ተገለጠ። ሂድና ለዛ ለንጉሱ አሁን አግኝቼዋለሁ በለው ሲሉ አይ አለ፣ you are unpredictable, brother አለው። አሁን እዚህ ነህ፣ እኔ ከንጉሱ ጋር ደርሼ እስክመለስ የት ልትሆን እንደምትችል አይ ካን ኖት ፕሪዲክት። ማንን ልታስበላ ነው? ደስ ኤልያስ እንደዛ እኮ ነው። አሁን እዚህ ያየው አይደለም፣ መንፈሳዊ ዓለም ላይ ተቀይሮ ሌላ ነገር ላይ ገብቶ። ይሄ እኮ ጨዋታ አይደለም። ይሄ እኮ ወሬ እኮ አይደለም። ይሄ እኮ ተረት አይደለም። ኤልያስን ያውቁታል፣ ሰዎች ያውቁታል፣ በደንብ ያውቁታል። እዚህ ያየው አይደለም፣ ሲያስፈልግ ሌላ ቦታ አለ። ኤልያስ ታውቃለህ፣ ከሰማይ እሳት ያዛል። የሆኑ ድምፁን ቀይሮ ምናምን it is a normal experience to him, brother። ምክንያቱም መንፈሳዊውን ዓለም በደንብ recognize ያደርገዋል። አንተ ፈውስ ነው እየፈለክ ያለው፣ ኧረ ሌላ ነገር አለ። አንተ አባቶቻችን እኮ ሰማይ ይዘጋ ብለው፣ ይኸው የሰማይን ተፈጥሮ ዑደት ይቁም ብለው እኮ ጦርነት ጨርሰው ይገኝ ሃሌሉያ ባህር ላይ ቆመው እኮ ይከፍላሉ። መንፈሳዊ ዓለም የሚባል አለ። ይኸውልህ በ position ውስጥ experience ስታደርገው መንፈሳዊ ዓለም ለአንተ ይሰራል። ይኸውላችሁ በኢየሱስ ስም ዛሬ ያስለቀሳችሁ ነገ ትንሽ issue ይሆንባችኋል። As you begin to understand the spiritual realm፣ የመንፈስን ዓለም እየተረዳ ስትሄድ ትላልቅ ነገሮች ትናንሽ ይሆናሉ። ትላልቅ issue ዎች ትናንሽ ይሆናሉ። ለምን እንደሆነ ታውቃላችሁ? መንፈሳዊ ዓለም ተረት እየመሰለን ያለ ከዓለማችን ውጭ ነው እየኖርን ያለ ነው። ከዓለማችን ውጭ ነው እየኖርን ያለ ነው። እኔ በጣም የሚገርማችሁ ነገር በተለይ ውጭ ሀገር ስትሄዱ አንዳንድ ሆቴሎች ላይ እዚህም አለ I think aquarium ኦች አሉ። አሳን በሆነ ትንሽዬ ቦታ አምጥቶ አስቀምጦታል። ተፈጥሮን ይገድቡታል ምናምን ያሳዝነኛል። ለአንተ ደስታ ነው፣ ለእሱ ግን ባርነት ነው። አንዳንዶቻችን እየኖርን ያለ ነው በ aquarium ነው። ዛሬ ሰፋ እናደርጋለን። ዛሬ በክርስቶስ ላገኘነው ማንነት የሚመጥን ስፋት ውስጥ እንገባለን። ዛሬ የመንፈስ ቅዱስ ማደሪያ እንደመሆኔ መንፈስ ቅዱስን ሊገልጥ በሚችል ማንነት experience አደርጋለሁ። በደንብ አሜን በሏ። ይኸውልህ ድል መንሳት የምትችለው ስፍራ ላይ ስትሆን ነው። አንድ ጊዜ የሆነ ታሪክ አነበብኩኝ። ቦሊቪያ እና አርጀንቲና የሚባሉ South America ውስጥ ያሉ ከተሞች ታውቃላችሁ? እና ቦሊቪያ ማለት በእግር ኳስ ደረጃ 100 ምናምነኛ ነች በዓለም። አርጀንቲና ማለት አራተኛ አምስተኛ ነች። አርጀንቲና ግን ሁልጊዜ ቦሊቪያ ሜዳ ላይ ሄደው 6-1 ምናምን ተሸንፎ ነው የመጡት። ሁልጊዜ 140ኛው ያሸንፋቸዋል። ለምን? አየሩን መቋቋም አይችሉም። በጣም ከፍተኛ ቦታ ላይ ነው ያሉት። ከዛ ቦሊቪያ ግን አርጀንቲና ሜዳ ሲሄዱ 18-0። ያው ዛሬ አንተ ስፍራን ትይዛለህ። ሁሉም problem በአንተ ስፍራ ለአንተ እጅ ይሰጣል። ሁሉም problem በተቀበልክበት ቦታ ላይ እጅ ይሰጣል። ቦሊቪያ ኳስ ችለው እንዳይመስላችሁ ሜዳቸው ላይ ተገኝተው ነው። ሜሲ ከ15 ደቂቃ በኋላ አየር ላይ መጫወት አይችልም። አየር ያጥረዋል። ቀይረኝ ነው የሚለው አሰልጣኙን። አይችልማ። ለዚህ ነው መጽሐፍ ቅዱስ የእባብ መንገድ አለ በመሬት ላይ ነው፣ በድንጋይ ላይ ነው። የንስር መንገድ ደግሞ በሰማይ። ይኸውልህ ንስር መሬት ላይ ሲቀመጥ ነው ተሸናፊ የሚሆነው። ንስር ግን ዓለሙ ላይ ከገባ፣ ስፍራው ላይ ከገባ፣ ቦታው ላይ ከገባ፣ ይኸውልህ ለምን እንደሆነ ታውቃለህ? አንዳንድ ህይወት ላይ ትግል ያለው ስፍራ መቀየር ብቻ ነው። ስም ማያስፈልገው ነገር አለ። ዝም ብለህ ስፍራ ስትቀይር፣ ዝም ብለህ ወደ ከፍታ ስትሄድ፣ ዝም ብለህ ወደ ቦታ ስትሄድ፣ ወደ ዓለም ስትሄድ፣ ዛሬ ከኔ ጋር ወደ እግዚአብሔር ህልውና የሚገባ ሰው አለ ወይ? ወደ እግዚአብሔር ማደሪያ የሚገባ ሰው አለ ወይ? ወደ እግዚአብሔር መገኘት የሚገሰግስ ሰው አለ ወይ? ያለ ተፈጥሮ ያለ አቅም እየተሸነፍክ ያለው በሰው ሜዳ ላይ ሆነ ነው።
ዛሬ እግዚአብሔር ለሕዝብ እንዲህ በል ብሎኛል። ወደምገኝበት፣ ይኸውላችሁ፣ ይኸውላችሁ፣ እግዚአብሔር በሕዝቡ ሰፈር መካከል፣ ሁሉ ዓለም የእኛ እንዳልሆነ ታውቃላችሁ አይደል? በዚህ ዓለም ውስጥ ይሆናል። ለምሳሌ እግዚአብሔር ምድርን ሁሉ ፈጥሮ በምድር ውስጥ በምስራቅም በገነት በኤደን ገነት የምትባል ትንሽዬ ቦታ ሰውን እዛ ነው ያኖረው። ሁሉም ሰባቱ አህጉር ላይ አይደለም የመጣው። እሱ አይደለም የመጀመሪያው እግዚአብሔር ፕላን። አዳም ግን ያችን ቦታ cultivate እያደረገ እንዲያሰፋት ነበር። ሰምታችሁኛል ወይ? ሁሉም ቦታ አይደለም ያንተ ቦታ፣ ያንተ ቦታ ኤደን ገነት ነው። እስራኤልም ደግሞ አመጣና ብዙ ርስት ሰጣቸው። ነገር ግን አላቸውና በሰፈራቸው ትንሽ ራቅ አድርጎ የመገናኛ ድንኳን የሚባል ቦታ ተከለ። የመገናኛ ድንኳን ማለት አንተ የሆነ ርቀት ሄደህ እግዚአብሔር የሆነ ርቀት መጥቶ የምትገናኙበት ማለት ነው። ሰምታችሁኛል? የመገናኛ ድንኳን በእግዚአብሔር ፊት አቤቱታ የምታቀርብበት፣ እግዚአብሔር ስለ አንተ ጉዳይ ሊገኝበት ያለበት ቦታ ብቻ አይደለም። እግዚአብሔር ስለ አንተ ይገኛል፣ አንተም ስለ እግዚአብሔር አጀንዳ ትገኛለህ። የመገናኛ ቦታ ነው። በጣም ብዙ ሰዎች በጸሎታቸው እግዚአብሔርን ያስገኙታል፣ እነሱ ግን ለእግዚአብሔር አይገኙም። እግዚአብሔርን ወደ ችግራቸው ይጠሩታል፣ እነሱ ግን ወደ አጀንዳው አይመጡም። የሰማችሁ ነው። በጣም ብዙ ጊዜ fail የምናደርገው፣ spiritually succeed የማናደርገው ከዚህ የተነሳ ነው። እግዚአብሔር ልመናችንን እስኪሰማ ውረድ ውረድ እንለዋለን። አንዳንድ ጊዜ ተገኙልኝ ሲልን ግን አንገኝም። ትንሹን ዳዊትን ስለተገኘለት ነው ትልቅ ሰው ያደረገው። ባሪያዬ ዳዊትን አገኘሁት። ጎናችሁ ያለው ሰው ለእግዚአብሔር ተገኝለት በሉት፣ ንገሩት፣ ለእግዚአብሔር ተገኝለት በሉት። እስከ መቼ ነው እግዚአብሔርን ለችግራችን የምናስገኘው? እስከ መቼ ነው እግዚአብሔርን ከችግራችን ጋር ብቻ እንዲገናኝ የምናደርገው? ዛሬ ግን እኔ ለእግዚአብሔር እገኝለታለሁ። እኔ ለእግዚአብሔር እገኝለታለሁ። እኔ ለእግዚአብሔር እገኝለታለሁ። ሃሌሉያ፣ ሃሌሉያ። ታውቃላችሁ፣ በመኖሪያችሁ ስትሆኑ በሙሉ ማንነታችሁ ትገለጣላችሁ። አንድ ነገር ልንገራችሁና እንዴት ወደ መኖሪያ፣ ዋና ቁም ነገር እንዴት ወደዛ presence እንግባ ነው ዛሬ የምናገረው። ስሙኝ። ሃሌሉያ። አንድ ጊዜ ናቡከደነጾር ህልም አየ። ህልም አየና ህልሙም ጠፋው፣ ፍቹም ጠፋው። እንዲህ አይነት ችግር ገጥሟችሁ ያውቃል? ከዛ የምድር ጠንቋዮችን፣ መጽሐፍ ገላጮችን ምናምን ጠራና ህልሜንም ፍቿንም ከች አድርጓታል። ይሄንን ካላደረጋችሁ ዛሬ ወየላችሁ፣ በቃ ዛሬ ከዚች ምድር ላይ አጠፋችኋለሁ። ኧረ ጌቶች አሉት፣ ህልሙን ሲነግሩን እኛ ፍቹን የትም ብለን እናመጣለን። ህልሙን ሳይነግሩን እንዴት ፍቹ? ይሄማ እንዲህ አይነት ነገር የለም። እንዲህ ማድረግ የሚችል ብቻ አንድ ሰው ነው ያለው። ማን ነው ሲባል መኖሪያውን ከአማልክት ጋር ያደረገ። ይኸው ለእንዲህ አይነት ችግር እውነተኛ መፍትሄ የሆነው ሰው ማን ነው ሲባል those who dwells in the presence of God፣ በእግዚአብሔር ማደሪያ ውስጥ የሚኖሩ ሰዎች። የሰፈር ሰዎች አይችሉም። የካፌ ሰዎች አይችሉም። የእንትን ሰዎች አይችሉም። መሆን የሚችሉት ማደሪያቸውን ዛሬ የሆነ ሰው ለታሪኩ መለወጥ ይገሰግሳል። ዛሬ ከኔ ጋር የሚጨክን፣ እንደዚህ ordinary ሆኜ ማለፍ አልፈልግም። የአባቶቼ አምላክ፣ ታናናሾችን ታላላቅ ያደረክ፣ የምድር ተጽዕኖ አምጪዎች ያደረካቸው እነዚህ ሰዎች ታውቃላችሁ፣ የሆነ ሰዓት ላይ determine አድርገዋል። የሆነ ሰዓት ላይ ቆርጠኞች ነበሩ። ምን ለማድረግ? የእግዚአብሔርን ፊት ለመፈለግ። በላ ሞተ ምናምን እንደዚህ አይነት ታሪክ በቃ እናንተ ባላችሁበት ምድር ጨለማ አይነግስም። እናንተ ባላችሁበት ምድር ሰው ወደ ሲኦል አይሄድም። እናንተ ባላችሁበት ምድር ኃጢአት አይነግስም። እናንተ ባላችሁበት ምድር ጨለማ በኢየሱስ ስም አይነግስም። አንድ ጆን ስኮት የሚባል የእግዚአብሔር ሰው በ18ኛው ክፍለ ዘመን ተነሳና እግዚአብሔር ሆይ ወይ ስኮትላንድን ስጠኝ፣ ካልሆነ ደግሞ ውሰደኝ አለ። አይ፣ ጸሎት ማለት 75 ካሬ ሜትር ቤት መጠየቅ አይደለም። ለምነኝ፣ I will give you the nation። አሕዛብን ህዝብ ነው አይደለም የሚለው። ያኛው ግን the kingdoms እሰጥሃለሁ ርስት አድርጌ። አንተ መጠንህ እኮ መንግስት ነው። መጠንህ እኮ ህዝብ ነው። መጠንህ እኮ አገር ነው። አንተ እኮ መጠየቅ ያለብህ አገር ስጠኝ፣ ኢትዮጵያን ስጠኝ፣ ሱዳንን ስጠኝ፣ ምስራቅ አፍሪካን ስጠኝ፣ አፍሪካን ስጠኝ፣ አውሮፓን ስጠኝ፣ ታሪክ ስጠኝ።
ፊት ተቀምጠህ ትናንሽ ጥያቄ አይሆንም፣ አይሆንም። ትናንሽ ጥያቄ ማድረግ አትችሉም። ግን ለዚህ ለትላልቅ ጥያቄ የሚደፍሩ ሰዎች ማን ናቸው ካላችሁኝ፣ የእግዚአብሔርን ፊት የሚፈልጉ ሰዎች፣ የእግዚአብሔርን ፊት የሚፈልጉ ሰዎች። ዛሬ የምነግራችሁ ነገር እንዴት ነው ወደ እግዚአብሔር ሕልውና የምንገባው? እንዴት ነው ወደ እግዚአብሔር መገኘት የምንገባው? አንተ የእግዚአብሔር መገኘት ማለት እኮ የደስታ ጥግ፣ የሰላም ብዛት፣ sweating የሌለበት ታውቃላችሁ። በጣም በረሃ ባለበት አካባቢ airport ኦች ላይ አንዳንዴ aircraft ኦች ላይ cobra የሚባሉት እባቦች ይገባሉ። ከዛ ፓይለቱ አይደነገጥም፣ ብድግ ያደርግና አይሮፕላን ወደ ላይ ይወስደዋል። ወደ ላይ ሲወስደው ኮብራው አየር ያጥረዋል፣ አይችልም። ከተወሰነ ከፍታ በላይ መሄድ አይችልም። ዓለሙ እዚህ ነው። ወደ ሌላ ዓለም ሲወስደው immediately ይሞታል። አንዳንድ ነገሮቻችን ዛሬ ወደ እግዚአብሔር ማደሪያ ይዘናቸው እንገባለን። አንዳንድ ችግሮቻችሁ disarm ይደረጋሉ፣ አቅማቸውን ያጣሉ። ወደ እግዚአብሔር ዓለም ስታመጧቸው፣ ወደ መገኘቱ ስታመጧቸው፣ ወደ ነጎድጓድ ድምፅ ስታመጧቸው፣ የእግዚአብሔር ሕልውና ወዳለበት ዓለም ስታመጧቸው ነገሮቻቸው ይቀልጣሉ። ጎናችሁ ያለውን ሰው ወደ እግዚአብሔር ሽሽ በሉት፣ ወደ ሕልውናው ግባ በሉት፣ ወደ መገኘቱ ግባ በሉት። የእግዚአብሔር ቃል በመዝሙር 16 ቁጥር 11 ላይ በቀኝህ ይልና የዘላለም ፍስሐ አለ። In your presence there is a fullness of joy። ጥቅ ያለ ደስታ speechless ያደርጋል። ታውቃላችሁ፣ ከእግዚአብሔር ሕልውና ጋር ጊዜ ወስዶ የሚመጣ ሰው ቃል ያጥረዋል። ዲዳ ነው የሚሆነው፣ መናገር አይችልም። በነገራችን ላይ ብዙ ጸሎት ላይ የሚቀባጥር ሰው ታውቃላችሁ አለ ወደ ውስጥ ያልገባ ነው። ወደ ውስጥ የገባ ቀን እንደ ሞተ ነው የምትሆነው። ሆሆ እያልክ እንደ ዘካርያስ ዲዳ ሆነህ ነው የምትወጣው። ወደ እግዚአብሔር ሕልውና ገብተህ የምትናገርበት ቃል ታጣለህ፣ የምትገልጥበት ጉልበት ታጣለህ። ቃል ብትፈልግ ለዛ እኮ ነው speechless ወደሆነ joy ትገባላችኋል። ኧረ እግዚአብሔር ያስገባን። እኔ ዛሬ ጸልይላችኋለሁ፣ የሆነ ጠረን እልፍ ይበልባችሁ። እግዚአብሔር እግዚአብሔር የሚያስብል፣ ሌት ተቀን ፊቱን የሚያስፈልግ፣ እርሱን የምትሹበት ጉልበት። እኔ በሕይወቴ ውስጥ የሚሰራ አንድ ቅባት ልንገራችሁ። የኔን መልእክት ከሰማችሁ በኋላ አለመጸለይ አትችሉም። I tell you፣ የኔን መልእክት ከሰማችሁ በኋላ አለመጸለይ አትችሉም። በጣም ብዙ ሰው ምስክርነት ይነግረኛል። በቃ የሆነ ጊዜ የሆነ impartation ያደርጋል። ከ10 ደቂቃ ወደ 15 ደቂቃ ጸሎት ለማደግ ዓመታት የታገለ ሰው 3 ሰዓት ላይ ኧረ እባክህ ስራ ደርሷል ተብሎ ተጎትቶ ነው የሚወጣው። እኔ ዛሬ አምናለሁ፣ አምናለሁ። አንዳንዶቻችሁ ላይ መፈለግን እግዚአብሔር በውስጣችሁ ያደርጋል። ይኸው ዝም ብሎ ይከፋችኋል። ፊቱን ሳታዩ ይከፋችኋል። መልኩን ሳታዩ ይከፋችኋል። ይኸው ታላላቅ ጥያቄ መጠየቅ ትጀምራላችሁ። ግን ወደ ህልውናው እንዴት ነው የምንገባው? የመጀመሪያ ቁርጠኝነት ይፈልጋል። Be determined። ወደ እግዚአብሔር ህልውና፣ ወደ ጥልቅ ግንኙነት መግባት ትፈልጋለህ? Be determined። የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 7 ላይ ደስ ይለኛል፣ ስለ ጸሎት ሲናገር፣ ሃሌሉያ፣ ወደ እልፍኝ ግባ በርህንም ምን አድርግ ይላል? ዝጋ። በጣም ብዙዎቻችን በረከት የሚያጥረን፣ የእግዚአብሔር ህልውና የሚያጥረን፣ የእግዚአብሔር ቅባት የሚያጥረን፣ የእግዚአብሔር ድምፅ የሚያጥረን ለምን እንደሆነ ታውቃላችሁ? Determined አይደለንም። ስልካችንን open አድርገን ነው የምንገባው። ቀጠሮም ይዘን ነው የምንገባው። ለጠራን ሰው ካለ ለመገኘት ready ሆነን ነው የምንገባው። በጣም የሚገርማችሁ ነገር ዘፍጥረት መጽሐፍ ምዕራፍ 32 ላይ ያዕቆብ፣ ጮሌው ያዕቆብ፣ so smart፣ ትልቅ ወንድሙን ሁለት ጊዜ ቁማር በልቶታል። አንዴ ብኩርናውን፣ ሌላ ቀን በረከቱን። He was so smart። የሆኑ ሰዎች የሆነ መንገድ ያህል smartness ኣችሁ ሰርቶላችሁ ሊሆን ይችላል። ግን believe me፣ አንድ ቀን ከአንተ በላይ ጮሌ ያጋጥማል። አንድ ቀን ከአንተ በላይ እሳት በቃ የላሰ ሌባ ያገጥማል። ያዕቆብን የገጠመው እሱ ነው። ያ ኤሳው ላይ በደንብ አድርጎ ነው የተጫወተበት። አንዴ ብኩርናውን በምስር፣ አንዴ በረከቱን በማጭበርበር ወሰደበት። ሰውየው ሌጣ ነው ያደረገው። በነገራችን ላይ ብር አይደለም የሰረቀው፣ identity ውን ነው የወሰደበት፣ destiny ውን ነው የወሰደበት።
ሰውየውን ከጨዋታ ውጭ አደረገው። ሰውየውን ባዶ አደረገው። ሰውየውን ቀፎ አደረገው። ከዛ ላባ የሚባል ከሱ በላይ super ጮሌ፣ በጣም የባሰ ደግሞ ጮሌ ያጋጠመውና 20 ዓመት ጢባ ጢቤ ተጫወተበት። 20 ዓመት አስሬ ደሞዙን ይቀይርበታል። አስሬ ለልጆቹ፣ አስሬ ለከብት፣ አስሬ እዛ በቃ ለካ እንደዚህ ነው አለና የሆነ ቀን listen፣ ሁለት ክፍል ሰራዊት እያለው ብዙ ነገር አይቶ አንድ ቀን እንደዚህ determine አደረገ። ለአንቺ ነው አይደለ 14 ዓመት የተገዛውልሽ ከወንዝ ማዶ? ለአንተ ነው አይደለ 10 ጊዜ ደግሞ ከብትን አይደለ? አንተም እዚያ ቀር። ሁሉንም አሻገረና አንድ ቀን ብቻውን ቀረ። የሆነ ሰው ብቻውን መሆን ይሁንለት። እግዚአብሔርን ብቻ መፈለግ ይሁንለት። ይኸውልህ፣ listen, listen፣ 7 ዓመት ለራሔል ተገዝቶ መጨረሻ ላይ ሊያ ሆና ተገኘች። ሌላ 7 ዓመት ተገዛ። ሌላ 7 ዓመት ለከብት ተገዛ። ያው ብዙ ነገር እድሜያችሁን፣ ፍላጎታችሁን፣ ጊዜያችሁን፣ ጉልበታችሁን ሳትቆጥቡ ተገዝታችሁላቸው እጃችሁ ላይ ሲገቡ ይቀሉባችኋል። ብዙ ነገር እስክታገኙት ነው ብርቅነቱ። ስታገኙት ርካሽ ይሆንባችኋል። ለዚህ ነው እንዴ የለፋሁት፣ ለዚህ ነው እንዴ የደከምኩት፣ ለዚህ ነው እንዴ የወጣው የገባሁት። እያገኛችሁት የማትጠግቡት እግዚአብሔር ብቻ ነው። እያገኛችሁት የማትጠግቡት፣ የማትለምዱት፣ በቃኝ የማትሉት እግዚአብሔር ብቻ ነው። ዛሬ ያዕቆብን ያገኘው desperation በኢየሱስ ስም እናንተን ያገኛችሁ። የታገላችሁለትን ነገር እዛ ቅር አንዴ፣ አንተ እርካታ አልሰጠኝም፣ አንተ fulfill አላደረከኝም፣ አሁን ሌላ ምፈልገው አለ። ይሄ ሰውዬ ታውቃለህ፣ ሁለት ሚስት፣ ሁለት ምንድነው ቁባት፣ 11 ልጅ፣ ይህ ሁለት ክፍል ሰራዊት፣ ከብት በከብት፣ በግ በበግ እንደዚህ ሆኖ እሱ አይደለም blessing አለ። አሁን ከማዶ የምሻገርበት ጊዜ ነው አለ። አሁን ከአምላክ ጋር የምገናኝበት ጊዜ ነው አለ። አሁን የህይወትን ሙሉ ትርጉም ወደሚሰጥ ጵኒኤል ወደሚባል ፊት ለፊት አምላኬን ማየት አለብኝ። ሁሉን ነገር አደረገ። ዛሬ እግዚአብሔር በኢየሱስ ስም ያሻግራችሁ። ዛሬ የምትደክሙለትን ነገር ከንቱ ያደርግባችሁ። ዛሬ ቀልባችሁን የያዘ፣ ልባችሁን የያዘ፣ ጉልበታችሁን የወሰደ፣ ጊዜያችሁን ያባከነ ነገር በኢየሱስ ስም በፊታችሁ ምንም ይሁን ምንም ይሁን አሻገረና ብቻውን ቀረ። አንድ ጥያቄ፣ ካልባረከኝ እንዴ ሁለት ክፍል ሰራዊት ባለቤት ሆና እሱ አይደለም በረከት። እንዴ ስንት ቁስ ተሰበሰበ፣ እሱ አይደለም በረከት። ትዳር በረከት አይደለም። እንደዚህ በረከት አይደለም። እውነተኛ በረከት አለ። ነፍስህን የሚያረካ፣ የሚያደላድልህ፣ ህይወትህን ጣዕም የሚሰጠው፣ ግርማ የሚያላብስ፣ እሱም የእግዚአብሔር ፊት ነው። እሱም የእግዚአብሔር ፊት ነው። እሱም የእግዚአብሔር ህልውና ነው። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ፊቱን ያብራላችሁ። ስማኝ፣ ስማኝ፣ እግዚአብሔርን አስቀድሞ የሚቀደም ሰው የለም። Prayer is not a waste. Prayer is not a waste. ለመጸለይ የምትገዛው የምትወስደው ጊዜ፣ ዛሬም ዓለማችን ብክነት አይደለ እንዴ? ሁሉ እኮ ፈጣን ነው። ሰከንድ ስትንበረከክ እነገሌ እንዲህ እንዲህ ያደረጉ በለጡ። አልበለጡህም brother፣ ረጋ በል። Stay in the presence, stay in the presence። ችኩልኩል አትበል። ያጣድፍሃል፣ ያጣድፍሃል። ለእንቅልፍ እንኳን ጊዜ አይሰጥህም። በተለይ አሁን ምዕራባውያንን እያሰከረ ያለ ዓለም ለማይሞላ ቋት 10 ጊዜ ባሪያ ያደርግሃል። የሆነ ጊዜ ላይ ዝጋበት፣ እልፍኝን በሩን ዝጋና እኔና አምላኬ ብቻ ነን። ይኸውልህ ጸልዮ የተቀደመ ሰው የለም። ጸልዮ የተሸነፈ ሰው የለም። ጌታን ጌታን ብሎ የከሰረ ሰው የለም። እነሱ እየሮጡ ነው። እነሱ እየተማሩ ነው። እነሱ እንዲያና እንዲህ እያደረጉ ነው። ግድ የለህም። Stay in the presence። አልተቀደምክም። እየጸለይክ አልተሸወድክም። እየጸለይክ አልተሸወድክም። Believe me፣ እግዚአብሔር እጁን ልኮ ያነሳል። ጤናማ እግር የነበረው ሰውዬ በህይወት ብዙ አልቀደመም። እግዚአብሔር መጣና አንድ ቀን ጭኑን መታው ይላል የእግዚአብሔር ቃል።
ከዛ እያነከሰ ግን አልተቀደመም። እያነከሰ ግን በለጠ። ይኸውልህ እነግርሃለሁ፣ በእግዚአብሔር ተነክተህ ማንም አይቀድምም። በእግዚአብሔር ተነክተህ ጭራ መሆን አትችልም። በእግዚአብሔር ተነክተህ ጅራት መሆን አትችልም። እያነከስክ ትበልጣለህ። እያነከስክ ትፈጥናለህ። እያነከስክ ትቀድማለህ። ይኸውልህ እግዚአብሔር እባርካለሁ አለው። አሁን ታሪክን እቀይራለሁ፣ አሁን ፕሮቶኮል እቀይራለሁ አለ። ምንድን ነው የነካው? ጭኑን። እስቲ ጭን በሏ፣ በደንብ ጭን በሎኛ። የእግዚአብሔር ቃል በመዝሙር 147 ቁጥር 10 ላይ ሲናገር እግዚአብሔር የፈረስን ኃይል አይወድም፣ በሰውም ጭን ደግሞ አይደሰትም ይላል። ይኸው የሰው ጭን ማለት የራስህ ማስተዋል፣ የሰው ጭን ማለት ዘመድህ፣ የሰው ጭን ማለት የኔ የምትለው የምትመካበት የሚያስደግፍህ። ይኸውልህ ሎስ አንጀለስን ያየ ይማር፣ አሜሪካን ያየ ይማር። የኃይል ቆንጮ ነው የሚያድናቸው አጥተዋል። አንዳንድ ጊዜ ከአቅም በላይ። ለዚህ ነው እኮ ኃያል አለና በኃይሉ አይመካ፣ ባለጠጋ በገንዘቡ አይመካ፣ ጠቢብም ደግሞ በጥበቡ አይ። አንተ አንዴ ጠቢብ ስትሆን ከአንተ በላይ ጠቢብ አለ። አንዴ ኃያል ስትሆን ከአንተ በላይ ኃያል አለ። የምትመካበትን መጥቶ ይነጥቅህና ብዝበዛን ከአንተ ይወስዳል። የሚያዋጣው ለኃያሉ መሸነፍ ነው። የሚያዋጣው ለኃያሉ ራስን መስጠት ነው። I feel the presence። ከኔ ጋር ናችሁ ወይ? እግዚአብሔር እያላችሁ ነው ወይ? ተሸነፉ። ግድ የለም፣ የመጣ የገባው ከሚያሸንፍህ አንዴ ለእግዚአብሔር እጅን አንሳና ተሸነፍ። ለእርሱ የተሸነፈ ማንም አያሸንፈውም። ለእርሱ እጁን የሰጠ ለማንም እጅ አይሰጥም። በእርሱ የተቀደመ በማንም አይቀደምም። አክዓብን እኮ ኤልያስ እንደዚህ አለው፣ ሰረገላህን ጫንና ፈጥነህ ሂድ አለው። ሰረገላው ማለት የዚያን ጊዜ በጣም the best and the fastest vehicle ነው። Like እንዳሁኑ V8 ማለት ነው አለ። ሰውየው ግን እየጸለየ ነው። So when you take time to pray እየተቀደምክ አይደለም። ንገረው፣ እየጸለይክ ሳለ እየተቀደምክ አይደለም በለው። ጎን ያለው ሰረገላ ጭነው ሄዱ ማለት በለጡ ማለት አይደለም። ለጊዜው advance ሰጣቸው በለጡ ማለት አይደለም። ይኸውልህ ሰውየው ተንበርክኳል still፣ ሰውየው በእግዚአብሔር ፊት ነው ያለው still። ከዛ የእግዚአብሔር እጅ መጣችና ነካች። የእግዚአብሔር ሰው ማርቲን ሉተር በቀን 3 ሰዓት እጸልያለሁ አለ። ስራ ሲበዛብኝ ደግሞ 4 ሰዓት አደርገዋለሁ አለ። ለምንድን ነው ሲል፣ ሃሌሉያ፣ በጣም ስጸልይ አለ በ50 ደቂቃ ምሰራውን በ25 ደቂቃ ሰራዋለሁ አለ። ዶክተር ማይልስ ሙንሮ ደግሞ ሲናገሩ ምን አሉ? 8 ሰዓት ከምተኛ 6 ሰዓት ተኝተህ 45 ደቂቃ exercise ብታደርግ የ8 ሰዓት እንቅልፍና የ6 ሰዓት እንቅልፍና የ45 ደቂቃ ስፖርት የ8 ሰዓት እንቅልፍ ያህል ናቸው። ስለዚህ አንድ ሰዓት ከሩብ አተረፍክ ነው ይላሉ። ሰምታችሁኛል? The more you take time to the spirit realm, fast እየሆናችሁ ነው የምትሄዱት። ስለዚህ ለማሸነፍ ታውቃላችሁ አለ ሜዳ ላይ መሮጥ አይደለም፣ ጓዳ ውስጥ መደበቅ ነው። ለማሸነፍ ሜዳ ላይ አይደለም ጉዳዩ ያለው፣ ጓዳ ውስጥ ነው። ጓዳ ነው ጨርሰህ የምትመጣው። አንተ prayer is not a waste, prayer is an investment። እንትኑን vehicle ኡን ላጥ አድርጎ በኃይለኛ ፍጥነት ውሽንፍር መጥቶ ሲሄድ የእግዚአብሔር ሰውን እጅ ነካው። ቀድሞት ገባ እኮ ነው የሚለው። በእግሩ ቀድሞት ገባ። ይኸው እያነከስክ ትቀድማለህ። እያነከስክ ባለ vehicle ኦችን ትቀድማቸዋለህ። እያነከስክ ባለ ሰረገላዎችን ትቀድማቸዋለህ። የሆነ ሰው ከኔ ጋር አለ። መጸለይ አያስበልጥም በሉት። መጸለይ መሸወድ አይደለም በሉት። መንፈሳዊ መሆን ይሻላል ዘመናዊ ከመሆን። ያዕቆብ እያነከሰ የፈራው ወንድሙ ፈራው። ታውቃለች። ከነጡንቻው ሳለ የተርበደበደለት ብዙ ክፍል ነገር ሊሰጠው ያደረገለት እያነከሰ ግን ፈራው። እያነከሰ ልሸኝ አለው። ሊገለው የመጣ ልሸኝ ወንድሜ እስከ ሴር ድረስ ልሸኝ። ዛሬ የሆነ ሰው ጠላቶቻችሁ ይገለበጣሉ።
ዛሬ በፊታችሁ የወጡ ጠላቶቻችሁ ይገለበጣሉ። ዛሬ ጠላቶቻችሁ አጋዦቻችሁ ይሁኑ። ትላንትና ለጠላት የፈለጓችሁ ያግዟችሁ። ጸልየ ስትወጣ ታሪክ ተቀይሮ ነው የምትወጣው። ጸልየ ስትወጣ በድል ተሞልተ ነው የምትወጣው። ይኸውላችሁ ሁልጊዜ እግዚአብሔርን አንድ ነገር ጠይቁት፣ አንድ ነገር ጠይቁት። የእስራኤል እምነት ይሄ ነው። ሙሴ ከሞተ በኋላ ኢያሱ መጣና ያው እንግዲህ እንደምታውቁት እግዚአብሔር እኔን አስነሳኝ ሲላቸው we don't care፣ CV አምጣ አላሉትም። ብቻ እግዚአብሔር በቃ ሌላ አንፈልግም። የእስራኤል requirement ይሄ ነው። የእስራኤል CV ይሄ ነው። እግዚአብሔር አብሮ አለ ወይ ነው። የእግዚአብሔር presence አብሮ አለ ወይ ነው። ጥላው አብሮ ይራመዳል ወይ ነው። ኤናቾካ ቤታካታ ብሬከተ ሰከተ ካባ። ይኸውልህ ክርስትና ወሬ አይደለም። ክርስትና መንበርከክ ይፈልጋል። ንገረው ጎን ያለው ሰው መንበርከክ ይፈልጋል በሉት። በደንብ መንበርከክ ይፈልጋል በሉት። ከታጠቀ ሰው ይልቅ የጸለየ ሰው ይፈራል። ታውቃለህ? ከታጠቀ ሰው፣ በጣም በጣም ብዙ ነገር አለው ከሚባለው ሰው ይልቅ ጓዳ ላይ የሚውል ሰው ይፈራል። ተመልከቱ፣ መጽሐፍ ቅዱስ አንድ ቦታ ላይ ላሳያችሁ። ማዶካሴ ብሬጌዲያ ሬጀኬቴኬሬቦሲ ብራካ ሪጀኬቴኬ ፔሬዲቦሲ ብራካታ አንደኛ ሳሙኤል መጽሐፍ ላይ፣ ሃሌሉያ ሃሌሉያ። አንደኛ ሳሙኤል መጽሐፍ ምዕራፍ 18 ላይ ቁጥር 12፣ እግዚአብሔር ከእርሱ ጋር ስለነበር፣ ከማን? ከዳዊት ጋር፣ የሰማችሁ ነው። እግዚአብሔር ከእርሱ ጋር ስለነበር ከሳኦልም ስለተለየ ሳኦል ዳዊትን ፈራው። ዳዊት እኮ ያለው ወንጭፍ ነው። ሳኦል እኮ መድፍ አለው፣ BM ምናምን አለው፣ ሰራዊት አለው። አንደኛ ብርጌድ፣ ሁለተኛ ብርጌድ፣ ስምንተኛ ክፍለ ጦር፣ 14ተኛ ሻለቃ ምናምን አለው። ዳዊት ወንጭፍና ጌታ ግን አሉት። ፈራው። ታውቃለህ፣ ንጉሱ that well armed፣ በደንብ established የሆነ መንግስት፣ አንድ ግለሰብ የእግዚአብሔር ሕልውና አብሮ ካለ መንግስት ይፈራዋል። ይኸውልህ ሰይጣን ቁርጥህን አይፈራውም፣ የፀጉር ቁርጥህን። ሰይጣን ነው ጥሩ ዝንጥ ያለ መሆንህን አይፈራውም። ሰይጣን ከስም ፊት ያለውን title አይፈራም። ሰይጣን የሚፈራው ጓዳ ውስጥ ያለን ቆይታ ነው። ሰይጣን የሚፈራው እዛ ውስጥ ያለን ቆይታ ነው። አየ እግዚአብሔር ከእርሱ ጋር። እኔ የሆነ ሰው ይመስከርለት፣ አምላክ ካንተ ጋር አለ ይባል። እድል አለ አይደለም የምትባለው፣ ዘመድ አለ አይደለም የምትባለው፣ አምላክ ካንተ ጋር አለ። ሕያው እግዚአብሔር ካንተ ጋር አለ። ቅዱስ እግዚአብሔር ካንተ ጋር አለ። አንተና እግዚአብሔር you are the majority። አንተና እግዚአብሔር አንተ ከሁሉ በላይ ናችሁ። እግዚአብሔር እጅህን ከያዘው፣ እግዚአብሔር ካንተ ጋር ከቆመ፣ ደመናው ካንተ ጋር ከወጣ በቃ ግድ የለም፣ በሬ ሳር እንደሚጨርስ ትጨርሳቸዋለህ። እስራኤል እኮ ጦር አዝማች ሳይኖረው፣ እስራኤል እኮ አንድ ጦር ሳይኖረው 31 መንግስታትን እምሽክ አድርጎ በልቶ፣ ርስቶቻቸውን ወስዶ፣ አጸዶቻቸውን አፈራርሶ፣ የአምላኩን መሰዊያ በየቦታው ተክሎ፣ አንተ አምላክ አብሮ walk ያድርግ። ያዕቆብ የዮሴፍን ልጆች ሲባርክ እግዚአብሔር አብሯቸው እንደሄደ እንደ ይስሐቅና እንደ አብርሃም ያድርጋቸዋል። አብርሃም እኮ ታውቃለህ ምንም ያልነበረው ሰው አገር የሚፈራ ሆነ። ይስሐቅ ተለምኖ ነው ታውቃለህ ከሀገር የወጣው። የገዛ ንጉሱ መጥቶ ይኸው ከኛ እየበለጥክ ነው። ግለሰብ ከመንግስት ካፒታል ሲበልጥ what a blessing! ግለሰብ የመንግስት ራስ ምታት ሲሆን፣ ይኸው እኛ የምናውቀው መንግስታት ከመንግስታት ጋር ያውም አቻቸውን ፈልገው ነው የሚደራደሩት። ግለሰብ ትጠራና ቤተ መንግስት አንተ እየበለጥክ ነው፣ አንተ እየጨመርክ ነው፣ አካሄድህ አላ። ከዛ ያዕቆብ ምን አለ? እግዚአብሔር ሄዶላቸው ነው አለ። ኧረ እግዚአብሔር ይሂድላችሁ። ኧረ እግዚአብሔር ይሂድላችሁ።
ይኸውልህ፣ የ100 ዓመት ታሪክ በ10 ቀን ሰርተህ ታልፋለህ። When God is really with you. በኢየሱስ ስም የእግዚአብሔር ህልውና ያገኛችሁ። የእግዚአብሔር ህልውና ያገኛችሁ። አንተ ጥሩ ሽቶ የተቀባ ሰው አብረኸው ውለህ ስትወጣ የእሱን ሽቶ ተጋርተህ ትወጣለህ። ከእግዚአብሔር ጋር አብረህ ስትወጣ እኮ ውለህ ስትወጣ ታስታውቃለህ። ጫት ቤት ገብተህ ስትወጣ ጫት ጫት ትሸታለህ። ካጨሰው ሰው ጋር ውለህ ስትወጣ ጭስ ጭስ ትሸታለህ። ከእግዚአብሔር ጋር ውለህ ስትወጣ ሰማይ ሰማይ ትሸታለህ። መንፈስ ቅዱስ መንፈስ ቅዱስ ትሸታለህ። መፍትሄ መፍትሄ ትሸታለህ። ቅባት ቅባት ትሸታለህ። ይኸው ከእግዚአብሔር ጋር ውለህ ስትወጣ ሰዎች በኪሎ አይመዝኑህም፣ በትምህርት አይመዝኑህም፣ በኋላ ታሪክ አይመዝኑህም። ካንተ ጀርባ አንድ huge አምላክ አለ። ትዝ ይላችኋል የእግዚአብሔር ቃል የሰዎችን ኮቴ ያከበደበት ቀን። አራት ለምጻሞች ናቸው። ወደ ከተማ ሲገቡ የብዙ ሺህ ሰራዊት ፈረስ ኮቴ። አንተ እግዚአብሔር walk ሲያደርግ አሁን ድምጼ ይሰማል? አሁንስ amplify አድርጎልኝ ማለት ነው። የእግዚአብሔር ህልውና ማለት ህልውናን amplify ያደርገዋል። ይኸውልህ ትንሽዬ ምስል enlarge ታደርጉታላችኋል። እግዚአብሔር ህልውና ጋር ስትሆን እችን የምታክለው ሰውዬ ይኸው ከእግዚአብሔር ህልውና ጋር ስትሆን ያልተማርከው ሰውዬ ጠቢብ ትሆናለህ። ምንም የሌለ ሰውዬ በቅባት ኃይል ትገለጣለህ። ይሄ ልበላችሁ፣ መሳፍንት መጽሐፍ ላይ ጌዲዮን ምድያማውያንን ፈርቶ ፈርቶ፣ የኪዳን ህዝብ፣ የተገረዘ ህዝብ፣ እግዚአብሔር ከእርሱ ጋር ያለ ህዝብ ፈርቶ ብቻውን ይንቀጠቀጥ ነበር። ያውም ዋሻ ውስጥ ተደብቆ ወይን በሚጠመቅበት ስንዴ እየወቃ ነበር። እግዚአብሔር አመጣና አወጣው። ስለ ምድያማውያን ሲናገር እነርሱና ግመሎቻቸው ቁጥር የላቸውም ይላል። Listen፣ እነርሱና ግመሎቻቸው ቁጥር የላቸውም። They are so number፣ በጣም ብዙ ቁጥር ያላቸው ናቸው። ከዛ ግን የእግዚአብሔር ቃል እንደዚህ አለ። መጽሐፈ መሳፍንት ይችን ነገር ላንብብና እንድንጸልይ ፈልጌ ነው። 6:16 ላይ ኔካቶ ብሬኪያቶ ሳባ ሃሌሉያ። እሱ እግዚአብሔር ሲናገረው እኔ ታናሽ ነኝ፣ እኔ የተጠቃው ነኝ አለ። አንክድም እሱ መሆንህን። ግን እግዚአብሔር እንደዚህ አለው፣ እርግጥ እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ። ሃሌሉያ። ምን አለው? በእርግጥም surely I will be with you። በእርግጥም አለ፣ with no doubt፣ በማያጠራጥር መልክ የተገለጠ እግዚአብሔር። ኢየሱስ እኮ በነበረበት ጊዜ በእርግጥ የእግዚአብሔር እጅ ከእሱ ጋር ነበረች ይላል። እየጠሉት እኮ ነው። እየጠሉት እየጠሉት የእግዚአብሔር ጣት ከእሱ ጋር እንዳለች ያውቃሉ። በእርግጥም አለና ካንተ ጋር እሆናለሁ። ከዛ ምን እንዳለው ተመልከቱ። ምድያማውያንን እንደ አንድ ሰው አድርገህ ትመታለህ። Hello, can you imagine? 300,000ን ሰራዊት እንደ አንድ ሰው፣ ልክ እንደ 50 ኪሎ ከአንተ ጋር ተመጣጣኝ እንደሆነ ሰው እንደምትገጥመው። ለምን እንደሆን ታውቃለህ? ብዙዎችን እንደ አንድ ያሳነሰው ትንሹን ታላቅ የሚያደርግ anointing ስላለ ነው። ይኸውልህ ትልቁን ችግርን ትንሽ ያደረገው ችግርህ ትንሽ ስለሆነ ሳይሆን ከትንሹ ሰው ጋር ትልቅ እግዚአብሔር ስላለ ነው። የማትወጣበት ቀዳዳ ውስጥ እግዚአብሔር ያወጣህ ቀዳዳው ትንሽ ስለሆነ፣ ጉድጓዱ ትንሽ ስለሆነ፣ መሞት ስለማይገባህ፣ መጥፋት ስለማይገባህ አልነበረም። ነገር ግን ትንሹን ሰው ሊያከብር ትልቁ እግዚአብሔር ካንተ ጋር ቆሟል። Listen፣ ያንን ሁሉ ለቁጥር ያታከተውን መጽሐፍ ቅዱስ እንኳን በቁጥር ይሄን ያህል ነው ብሎ ያልሰፈረልን ሰው እንደ አንድ ሰው፣ አንድ ጥፊ 300,000 ሰው ሲጥል ማለት እኮ ነው። አንድ ቡጢ ላይ ስትመታ 300,000 ሲወድቅ ማለት ነው። ይሄ ሰውን ግመሉን ሁሉ እንደ አንድ ሰው በኢየሱስ ስም ዛሬ እግዚአብሔር capacitate ያደርጋችሁ፣ በችግር ላይ ያበርታችሁ፣ በጨለማ ላይ ያሰልጥናችሁ።
መጽሐፈ መሳፍንትማ በጣም ይገርመኛል። የቅባትን ኃይል እዛ ላይ ታያላችሁ። ጠቦት እንኳን በቢላዋ ነው የሚቆራረጠው። ጠቦት እንደሚቆራርጥ አለ ደቦሉን እንቅ አደረገውና ቢላዋ በእጁ ሳይኖር፣ ይኸውልህ ከደቦል ስታመልጥ ነው የምስጋና ፕሮግራም እዚህ የምታደርገው። ባለፈው በመንገድ ሲሄድ ወደ ኢሊባቡር ስነዳ አንድ አንበሳ መጥቶ እግዚአብሔር ከአንበሳ በሆነ በሆነ ነገር አስመለጠኝ ነው ምስክርነት። የሳምሶን ምስክርነት ግን እንደዛ ነው። አንበሳውን አገኘሁትና ይኸውልህ ይሄ የሱፐርማን ታሪክ አይደለም፣ የእግዚአብሔር ቃል ታሪክ ነው። አንበሳ ፊት ለፊት መጣብኝ አለና በእጄ ምንም ሳይኖር አለ የእግዚአብሔር መንፈስ ወረደብኝ፣ ጠቦት እንደሚቆራርጥ ገነጣጠልኩት አለ። ዛሬ የሆነ ሰው በችግር ላይ ይበርታ፣ በችግር ላይ ይበርታ። ባስለቀሳችሁ ላይ ራስ ምታት ትሆናላችሁ። You'll be headache to demons። ለጠላት headache ትሆናለህ። ለጠላት ራስ ምታት ትሆናለህ። ሳምሶን ሲነሳበት ጎናችሁ አለ ይነሳብህ በሉት፣ ይነሳብህ፣ ይነሳብህ በሉት፣ መንፈስ ይነሳብህ በሉት። ይኸውልህ ሲነሳበት ይኸው ካልተነሳበት ቀበሮ አይቶ የሚሸሽ ሰው ነው። ቀበሮ ያስሮጠዋል። የተነሳበት ቀን ግን 300 ቀበሮ፣ can you imagine? 300 ቀበሮ፣ 300 ተናካሽ፣ 300 ጠላት፣ 300 ጥርሱን ያሾለ፣ 300 ገዳይን ሰበሰባቸው። ይኸውልህ በቁጡ ቀበሮ ጅራት ላይ እሳት ሲያስር ዝም ብሏል። ቅባት ይገዛል። የእግዚአብሔር ሕልውና ይገዛል። የእግዚአብሔር ሕልውና አውሬውን ዝም ያሰኘዋል። የአውሬውን አፍ ይገዛዋል። በኢየሱስ ስም ጠላቶቻችሁን የሚገዛ ቅባት እናንተ ላይ ይምጣ። ቀበሮ እንዴት ነው? ቀበሮ መንገድ ላይ ሰብሰብ ሰብሰብ፣ ና አንተ ቀበሮ ና፣ 300 ቀበሮ። አንተ ቅባት ሲኖርብህ እኮ ከባድ assignment ቀላል ነው። ሳኦል ይሞታል ብሎ 100 ሸለፈት ሲለው ሄዶ እንደ ቀላል ታታታታ አድርጎ ይዞት ነው። እንድትገደልበት የተሰጠ assignment ትሾምበታለህ። በፍልስጤማውያን ሊያስበላው እኮ ፈልጎ ነው። የ100 ፍልስጤም ወንድ ሸለፈት ፈልጋለሁ ሲለው ምን አለ ቅባት መጣበትና ሰውየው ሄዶ 100 ፍልስጤም አጋድሞ የ100 ፍልስጤም ወንዶችን ሸለፈት ይዞ ይሄው አለ። በኢየሱስ ስም አንዳንዶቻችሁ እንደዚህ ትሆናላችሁ። ለሞት በተጠበቀባችሁ ላይ ትነግሳላችሁ። ለሞት በተጠበቀባችሁ ላይ ትነግሳላችሁ። እስቲ የሆነ ሰው ቅባት ይበል እስቲ፣ በደንብ ቅባት በሉ እስቲ። ቅባት ቫዝሊን አይደለም፣ በየሱቁ አታገኘው። Listen, anointing takes a price። Anointing ይፈልጋል። ይኸውልህ አንተ አሁን እጄ ላይ የሚሰማኝን anointing, if you had known it, አታኮ ሰባት I feel the anointing, you guys. In the name of Jesus, receive it. ና እስቲ ና ና ና ና ና ያዘ። I feel the anointing. I feel the anointing. Receive it in Jesus' name. Receive it in Jesus' name. Receive it in Jesus' name. እግዚአብሔር እንደዚህ አለ፣ እንቋችሁን አለና በእሪያ ፊት አትጣሉ። አየህ፣ እግዚአብሔር ልጁን ኢየሱስ ክርስቶስን ከሙታን እንደተነሳ የሚመሰክርበትን ቅባት ለማንም መንገድ ላይ ለሚውል ሰው አይሰጠውም። እሪያ ማለት በአንድ ጥሬና በአንድ እንቁ መካከል ልዩነት አያውቅም። ጥሬውንም ይቆረጥመዋል፣ እንቁንም ይበላዋል። እንቁ ስንት ዘመን እንደሚቀልበው አያውቅም። የከበረውን ከተዋረደው አይለይም። እግዚአብሔር ዝም ብሎ ሞቅ ብሎት ቅባትን አያፈስም። ዛር አይደለም እግዚአብሔር። He's a God of principle። የእግዚአብሔር ቃል ደስ ይለኛል። ዳዊት እንደዚህ አለ፣ ቆይቼ ይኸውላችሁ አሁን እንዳልኩት እኮ አይደለም የሚለው መጽሐፍ ቅዱስ።
ቆይቼ ራሱ ይቆያል። ራሱ ቃሉ ራሱ ቆይ፣ ጥድፍድፍ እያልክ አትቀባም። እየተብተከተክ አትቀባም። እዚህና እዚያ እየዞርክ አትቀባም። Take time to pray። የሆነ ነገሮችን አሻግርና ለጊዜው አልፈልጋችሁም በላ። ይኸው እግዚአብሔር እንደዚህ አለ። ሰውየው መዝሙር 27 ላይ ነው የጸለየው። እግዚአብሔርን ደስ የሚያሰኝ ነገር አይ ዘንድ ሳይቀባ ይላል የእግዚአብሔር ቃል፣ የዳዊት መዝሙር። እግዚአብሔርን አንዲት ነገር ለመንኩት። ስንት ነገር? አንዲት። ሰኞ እሷን፣ ማክሰኞ እሷን፣ ጥቅምት ላይ እሷን፣ 25ኛ ዓመቱ ላይ እግዚአብሔር ቆይ ሙቀት እንዳይሆን ይታይ አለ። 27 ላይ የጸለየው ሰውዬ 89 ላይ ነው የተቀባው። እግዚአብሔር he observed፣ ባሪያዬን ዳዊትን አገኘው፣ ከዛ ቅዱስንም ዘይት ቀባሁት። ከዛ በኋላ ዳዊት ከበግ ጋር መዋል ቀርቶ መንግስት ውስጥ ገባ። አንተ ቅባት እኮ በእንትን ነው፣ በቃ ይሄ double ምናምን ያስኬዳል። ልጅ እያለን ከሶስተኛ ወደ አምስተኛ ክፍል አልፈን የለ? አሁን እኮ ከአንደኛ ወደ ነገስታት፣ ከአመድ ወደ ዙፋን፣ ከታናሽነት ወደ ታላቅነት፣ ከንቀት ወደ ክብር። እስቲ የሆነ ሰው ቅባት ይበል እስቲ። እስቲ ቅባት በሉ እስቲ። እኔ ሁሌ መንፈስ ቅዱስን ይገርመኛል። አንዳንድ ጊዜ በተለይ እንደዚህ የመንፈስ ቅዱስን ኃይል አገልግሎት ስናገለግል በጣም ይገርመኛል። ወደ ፕሮግራሙ ማለቂያ ነው ድምቅ ብሎ የሚመጣው፣ መቆየት ይፈልጋል። አንዳንዱ ታዲያ ይሸወድና ለሁለት ሩብ ጉዳይ ውልቅ ይላል። ችግሩ እኮ 2 ሰዓት ከ5 ይፈታለት ነበር። ይኸውልህ ቁራሽ ይዞ መውጣት ለይሁዳም አልጠቀመውም። እሺ፣ ይሁዳ እኮ አጥቅሶ በልቶ ነው የወጣው። እስከ መጨረሻው ዲሹ ቢሆን ኖሮ አሳልፎ ባልሰጠ፣ ለሞት ባልተሰጠ። እስከ መጨረሻው ቁጭ በል፣ ቁጭ በል። ሄደህ ቲክቶክ ላይ ነው የምትጣደው። ሄደህ ራት ነው የምትበላው፣ እናውቃለን። ቁጭ ቆይቼ እስቲ በሉ እስቲ፣ እግዚአብሔር ምን አልኩት? ደጅ ጠናው። ከዛ እሱስ ይኸውልህ ዘንበል ምን ማለት እንደሆነ ልንገርህ። ዘንበል ማለት መጥቶ ጥላውን እንዲጣል ታውቃላችሁ አለ። ክፉ መናፍስት ዓለም ላይ ሲቀቡ የዋናው ሰውዬ garment፣ የዋና ሰውዬ ክዳን መጥቶ ነው ላያቸው ላይ የሚቀመጠው። ጥላው አረፈባቸው፣ አላበሳቸው ይባላል። ይኸውልህ በጸሎት ስፍራ ላይ ስትቀመጥ የእግዚአብሔር ጥላ ይመጣል። ለዚህ ነው እኮ መጽሐፍ ቅዱስ ሲናገር ኃይልን ትለብሳላችሁ አለ። ኃይል እኮ ልብስ ነው። እግዚአብሔር ታምራት ያደረገበትን፣ ቀይ ባህር የከፈለበትን garment ኡን ያወጣና አንተን ከፋይ አድርጎ ያስቀምጣል። 31 ነገስታትን ድል የነሳበትን፣ ህዝቡን ለርስቱ ያበቃበትን የመሪነትን ቅባት ውልቅ ያደርግና እግዚአብሔር ላይ ላይ ጣል ያደርገዋል። አንተ የኤልሳ እንኳን የኤልያስ እንኳን garment anointing አለው። እንኳን ከሰማይ ከራሱ ከእግዚአብሔር የወረደ። የሆነ ሰው ላይ የእግዚአብሔር ቅባት ይውረድበት። የሆነ ሰው ላይ የእግዚአብሔር መጎናጸፊያ ይውረድበት። በእግሮቻችን እንቆማለን። ጄና ኮቶሮቦስ ሬብሬኬቴ ኬሴኬፔቴሬ ሮብሮኮቶሶ ኮፕሮሪ። ሃሌሉያ፣ ሃሌሉያ። እጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና ዤና ኮቶሶ ኮፕሮቴ አቴሬቤሴ ክሬዴቦስ ብሬኬቴ ሆማቴ ሴኬቴ ቦሲ ባካታ ሬጀኬቴ ኬሴ ቤኬቴ ሬዴቦሲ ብራካ ሮጄ ካንቴ ኬሴ ኬፕሬዴሬቦሲ ብሬኬቴ ኬዴሬቦሲያ ሊጃ ኮንታ ቬቴ ኬሬቦሲ ብሬኬቴ ኬሬቦሲ ብራካታ ሪብራካቴ ኬሴ ኬቴ ሬቦሲ ብሬኬቴ ኬሬቦሲ። ከጎናችሁ ካለ ከአንድ ሰው ጋር እጆቻችሁን ተያዙና እንጸልያለን። ከአንድ ሰው ጋር ብቻ እጆቻችሁን ተያዙ። ሌባጆ ኮቶኮሶ ፖኮሮቦዲያስ። ከአንድ ሰው ጋር ብቻ እጆቻችሁን ተያዙ። ሬጀኬቴ ቦጎሶ ኮቦቶ ኮሮቦስ አጂና ኮቶሶ ኮብሮዲያ ኬሬቦስ ያኬታ። በኢየሱስ ስም ቅባት ያገኛችሁ፣ ቅባት ያገኛችሁ። አሁን የጸሎት መንፈስ ላያችሁ ላይ ይውደቅ።
እግዚአብሔርን የመፈለግ መንፈስ ላያችሁ ላይ ይውደቅ። በኢየሱስ ስም ይውደቅ። በኢየሱስ ስም ይውደቅ። ዛሬ በየቤቱ የፈረሱ መሰዊያዎች ይታደሱ። የእግዚአብሔርን እሳት የሚቀበሉ መሰዊያዎች ይታደሱ። የእግዚአብሔርን እሳት ወደ ጓዳ የሚያመጡ መሰዊያዎች ይታደሱ። የሚንበረከኩ ጉልበቶች ይወለዱ። በኢየሱስ ስም ይወለዱ። ሬቤኬቴኬሴኬቴኬሬቦሲ ብሬኬቴኬሬቦሲ ብራካታ ሌቬቴኬቼኬቴኬሬቦሲ ብሬኬቴኬሬቦሲ ብሬኬቲያ ሊጃካታ ሳካታ ቦራባቴኬሬቦሲ ብሬኬቴኬሪያ ሌጀኬቴኬሴኬፔሬቦሲ ብሬኬቴኬሬቦሲ ብሬኬቲያ ሬቤኬቴኬሴኬቴ ቦሮደበደኬሬቦሲ ብሬኬቴኬሬቦሲያ ረኬቴ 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 ለከትረዲያሰ ኬቴ ኬቴ ኬታ ረብረኬቴ ኬቴ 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 አሶካ ብራካታ ሰኬቴ ኬቴ ኬቴ ቦሲያ ብራካታ ሰኬቴ ኬረቦሰ በኪያ ሪብራኬታ ኬሮቦሳ ብረሴካ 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 ራንቴ ከሰኬቴ ረቦስ። ሃሌሉያ። እነዛን ሁለት ሰዎች አምጡልኝ።
እንደገና ረሃብ፣ እንደገና ጥማት፣ ትላንት ምንም እንዳላየ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት፣ እንደገና ረሃብ፣ እንደገና ጥማት፣ ትላንት ምንም እንዳላየ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት እንደገና ረሃብ፣ እንደገና ጥማት፣ ትላንት ምንም እንዳላየ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት እንደገና ረሃብ፣ እንደገና ጥማት፣ ትላንት ምንም እንዳላየ ናፍቆት የእጅህ ሌላውን ሳይሆን አንተን ራስህን ናና እስኪያጉርሰኝ፣ ናና እስኪያጠጣኝ፣ የምድሩን ሳይሆን በላይ ያለውን፣ ሌላውን ሳይሆን ካንተ የሆነውን፣ ከንቱን ሳይሆን አንተን ራስህን፣ ጥቂት አንተን ቀምሶ እንደ ጠገበ ሰው መሆኔ ጤና አይደለም፣ ረሃቤን በላይ ያለው ሌላውን ሳይሆን ከንቱ እንደገና ረሃብ፣ እንደገና ጥማት፣ ትላንት ምንም እንዳላየ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት። ያንተ ህልውና ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። ናና እስኪያጠጣኝ፣ ናና እስኪያጉርሰኝ፣ ናና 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 እስኪያጠጣኝ፣ ናና እስኪያጉርሰኝ፣ የምድሩን ሳይሆን በላይ ያለውን፣ ሌላውን ሳይሆን መገኘትህን አንተን ራስህ መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን መገኘት እስኪ ሞላ ቤቴ። ህልውና ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን መገኘት እስኪ ቤቴ አዳሺ ካባሃዲ ካባ እስኪ ሞላ ህልውና ህልውና እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን መገኘት።
እኔ መዋል አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ መኖር አልችል ስምህን ሳልጠራ። አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። ያለምንም ነገር መኖር እችላለሁ፣ ደግሞ አይገርመኝም ኖሬ አይቼዋለሁ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ?
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።